ጤና ይስጥልኝ ተመልካቾቻችን፣ ይህ የአእምሮ ቲቪ ነው። የምሽት 1 ሰዓት ዜናዎችን ይዘን መጥተናል። በመጀመሪያም አርዕስተ ዜና። ጋዜጠኛ መዓዛ መሐመድና መምህርት መስከረም አበራ ፍርድ ቤት ቀረቡ። ዛሬ ግንቦት 28 2014 ዓ.ም ጋዜጠኛ መዓዛ መሐመድና መምህርት መስከረም አበራ ፍርድ ቤት ቀርበው ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በጋዜጠኛ መዓዛ መሐመድና በመምህርትና ጸሐፊ መስከረም አበራ ላይ በተጠየቀው የዋስትና መብት ዙሪያ ብይን ለመስጠት ለነገ ግንቦት 30 2014 ዓ.ም ቀጠሮ ሰጥቷል። ዛሬ በዋለው ችሎት በጋዜጠኛ መዓዛ መሐመድና በመምህርት መስከረም አበራ በኩል ያሉ ጠበቆች ለደንበኞቻቸው የዋስትና መብት እንዲሰጥ የጠየቁ ሲሆን ፖሊስ የ14 ቀን የምርመራ ጊዜ እንዲፈቀድለት ጠይቋል። በዚህ ላይ ውሳኔውን ለመስጠት ነው ችሎቱ ለነገ የተቀጠረው። መረጃው የሮሃ ሚዲያ ነው። የትራንስፖርት አገልግሎት ታሪፍ ማሻሻያ ሊደረግ ነው። የትራንስፖርት አገልግሎት የሚሰጡ የሚዲባስና ሚኒባስ ተሽከርካሪዎች የታሪፍ ማሻሻያ ይፋ ሊደረግ መሆኑን የአዲስ አበባ ትራንስፖርት ቢሮ አሳውቋል። በመዲናዋ ለሕብረተሰቡ የትራንስፖርት አገልግሎት የሚሰጡ የሚዲባስና ሚኒባስ ተሽከርካሪዎች አዲስ የትራንስፖርት ታሪፍ ማሻሻያ ነገ ዕለተ ማክሰኞ ከቀኑ 8 ሰዓት ተኩል ላይ ለሚዲያ ተቋማት ይፋ ይደረጋል ተብሏል። የታሪፍ ማሻሻያው ከሰኔ 1 2014 ዓ.ም ጀምሮ ተግባራዊ የሚደረግ እንደሆነ ተገልጿል። ህብረተሰቡ ከሰኔ 1 ጀምሮ ተግባራዊ የሚሆነውን ትክክለኛ ታሪፍ አውቆ በመክፈልና ከታሪፍ በላይ የሚያስከፍሉ አሽከርካሪዎችን በማጋለጥ በኩል ጥቆማ በመስጠት የበኩሉን ድርሻ እንዲወጣ የአዲስ አበባ ትራንስፖርት ቢሮ ጥሪ አቅርበዋል። ዛሬ በደቡብ ክልል ቡርጂ ቅዳሜ የተፈጸመውን አሰቃቂ ግድያ የሚያወግዝ ሰልፍ መደረጉ ተሰምቷል። የቡርጂ ልዩ ወረዳ የቡርጂ ህዝብ በጉጂ ወንድም ህዝቦች ላይ የተደረገውን የግፍ ግድያ በሰላማዊ ሰልፍ አወገዙ ሲል አሳውቋል። በሰልፉ ሁሉም የህብረተሰብ አካላት መገኘታቸውን ነው ያመለከተው። ባለፈው ቅዳሜ በቡርጂ ልዩ ወረዳ በሶያማ ቡርጂ ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት 9 ሰዎች ሲገደሉ 21 ሰዎች ከፍተኛ ጉዳት ደርሶባቸው ሆስፒታል ገብተዋል። በኦሮሚያ ክልል የምዕራብ ጉጂ ሱሮ ቡርጉዳ ወረዳ ጭካኔ በተሞላበት መልኩ ህዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርቶ በህግ ሊጠየቁ ይገባል ማለቱ ይታወሳል። የቡርጂ ልዩ ወረዳ የድርጊቱን ፈጻሚዎች ለህግ የማቅረብ ስራዎች መጀመራቸውን ዛሬ ያሳወቀ ሲሆን የጥቃቱ ዋና ተሳታፊ የሆኑ ሰዎች እየተለዩ መሆኑና እስካሁን 10 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን ገልጿል። የግብርና ሚኒስቴር በጦርነቱ ምክንያት ከፍተኛ የምርት ቅነሳ እንዳጋጠመው አስታወቀ። ሚኒስትሩ ከጦርነቱ ጋር በተያያዘ ለማረስና የእርሻ መሬቶቻቸውን በዘር ለመሸፈን ያልቻሉ አካባቢዎች መኖራቸውን አሳውቋል። በዚህም የታቀደውን የእህል ምርት አልተሰበሰበም ያለው ሚኒስትሩ ይገኝ የነበረ 5 ሚሊዮን ኩንታል ምርት መታጣቱን ገልጿል። የሚኒስትሩንና የተጠሪ ተቋማቱን የ9 ወራት የአፈጻጸም ሪፖርት ዛሬ ሰኞ ግንቦት 29 2014 ያደመጠው የህዝብ ተወካዮች ምክር ቤት አፈጻጸሙን እየገመገመ ነው። በመኸር ወቅት በዘር ከተሸፈነው 12.8 ሚሊዮን ሄክታር መሬት 336.60 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል ያሉት የግብርና ሚኒስትሩ አቶ ኡመር ሁሴን ለማምረት ይዘነው የነበረውን እቅድ 90% አሳክተናል ሲሉ ለምክር ቤቱ አስረድተዋል። ሆኖም በዘር በተሸፈነው የመሬት ስፋት ረገድ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ቅናሽ መኖሩን 500,000 ሄክታር መሬት በዘር ሳይሸፈን መቅረቱን ሚኒስትሩ ተናግረዋል። በዚህም ይገኝ የነበረ 5 ሚሊዮን ኩንታል ምርት መታጣቱን ነው አቶ ኡመር የገለጹት። ለእቅዱ አለመሳካት በጦርነቱ ምክንያት ማሳቸውን በዘር ያልሸፈኑ አካባቢዎች በመኖራቸው ነው ያሉት ሲሆን በሪፖርቱ የትግራይ ክልል አፈጻጸም አለመካተቱን ገልጸዋል። በብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ላይ የመተማመኛ ድምፅ ሊሰጥ መሆኑን የወግ አጥባቂው ፓርቲ አስታወቀ። የመተማመኛ ድምፅ እንዲሰጥ የፈለጉት በፓርቲው ውስጥ ያሉት ሕግ አውጪ አባላት መሆናቸው ተገልጿል። 15% የሚሆኑ የሕግ አውጪ አባላቱ በሊቀመንበራቸው ደስተኛ ባለመሆናቸው የመተማመኛ ድምፅ እንዲሰጥ መጠየቃቸውን የተነገረው። አባላቱ ከኮሮና ወረርሽኝ ጋር በተያያዘ ተጥለው የነበሩ ሕግጋት በጣሱት በቦሪስ ጆንሰን አመራር ላይ መተማመን ተስኖናል ማለታቸውን ተከትሎ ድምፅ የሚሰጡት ቴሬዛ ሜይን በመተካት ጠቅላይ ሚኒስትር የሆኑት ጆንሰን ዛሬ የመተማመኛ ድምፅ ከተሰጣቸው በኋላ የፓርቲው ሊቀመንበርና ጠቅላይ ሚኒስትር ሆነው መቀጠል አለመቀጠላቸው ይወሰናል ተብሏል።
በጠቅላይ ሚኒስትሩ ላይ የመተማመኛ ድምጽ የሚሰጡት 359 የወግ አጥባቂ ፓርቲ የህግ አውጪ አባላት ናቸው። ጠቅላይ ሚኒስትሩ በመንግስትና በፓርቲ ኃላፊነት ለመቀጠል የ180 የፓርቲውን ህግ አውጪ አባላት ድጋፍ ያስፈልጋቸዋል። የቀድሞ ጋዜጠኛ ቦሪስ ጆንሰን ይህንን የመተማመኛ ድምጽ ካላገኙ በፓርቲው ሊቀመንበርነት የማይቀጥሉ ሲሆን ጠቅላይ ሚኒስትርነታቸውን ሊያጡ እንደሚችሉ ተገልጿል። ፓርቲው የድጋፍ ድምፅን ካጡ በቦሪስ ጆንሰን ምትክ አዲስ ሊቀመንበር ሊመርጥ እንደሚችልም ተነግሯል። ሊመርጥ የሚችለው አዲስ የፓርቲው ሊቀመንበርም የሀገሪቱ ጠቅላይ ሚኒስትር ሆኖ ይቀጥላል። ይሁንና ቦሪስ ጆንሰን የመተማመኛ ድምፅ የሚያገኙ ከሆነ የስልጣን ዘመናቸውን መጨረስ ይችላሉ ተብሏል። ቦሪስ ጆንሰን ጋዜጠኛ፣ የለንደን ከተማ ከንቲባ እንዲሁም የብሪታንያ የውጭ ጉዳይ ሚኒስትር በመሆን ማገልገላቸው ይታወሳል። ብሪታንያ ከአውሮፓ ህብረት ለመውጣት ብሬግዚት መወሰኗን ተከትሎ የቀድሞ ጠቅላይ ሚኒስትር ቴሬዛ ሜይ ከኃላፊነት በመልቀቃቸው ቦሪስ ጆንሰን ኃላፊነቱን መረከባቸው ይታወሳል። አሜሪካ በሀገሯ የሚገኘው የሩሲያ ኤምባሲ እንዳይዘጋ አሳሰበች። አሜሪካ በሀገሯ የሚገኘው የሩሲያ ኤምባሲ እንዳይዘጋ መጠየቋ ተሰምቷል። በሩሲያ የአሜሪካ አምባሳደር ጆን ሱሊቫን ሩሲያ በአሜሪካ የሚገኘው ኤምባሲዋን እንዳትዘጋ አሳስበዋል። አምባሳደሩ አክለውም አሜሪካና ሩሲያ የዓለማችን ኒኩለር አረር ያላቸው ተጽዕኖ ፈጣሪ ሀገራት ናቸው፣ ግንኙነታቸው በማንኛውም ደረጃ ቢሆን ንግግራቸውን ሊያቋርጡ አይገባም ሲሉም ለሩሲያ ዜና ወኪል ታስ ተናግረዋል። ሩሲያ ከአውሮፓ ህብረት ለዩክሬን የተለገሱ የጦር መሳሪያዎችን አወደምኩ አለች። ምዕራባውያን የሩሲያውን ታዋቂ ፈላስፋና ደራሲ ሊዮ ቶልስቶይ መጽሐፍትን ከቤተ መጻሕፍቶቻቸው ለማውረድ እያደረጉ ያለውን ድርጊት የኮነኑት አምባሳደሩ ሁለቱ ሀገራት መነጋገራቸው ሊቀጥል ይገባልም ብለዋል። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗን ገልጻለች። ከሰሞኑ ከአውሮፓ ሀገራት ለዩክሬን የተለገሱ የጦር ተሽከርካሪዎችንና ሌሎች የጦር መሳሪያዎችን ማውደሟን የሀገሪቱ ዜና ወኪል ታስ ዘግቧል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን ከቀጠሉ ግን እርምጃ መውሰዴን እቀጥላለሁ ሲሉ አስጠንቅቀዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 103 ቀናት ሆኖታል። በዚህ ጦርነት ምክንያት ከ6 ሚሊዮን በላይ ዩክሬናውያን ዜጎች መኖሪያ ቤታቸውን ለቀው ሲሰደዱ 20% የዩክሬን ክፍልም በሩሲያ ጦር ቁጥጥር ስር ወድቋል። ጦርነቱን ተከትሎም አውሮፓ ህብረት፣ አሜሪካና ሌሎች ሀገራት በሩሲያ ላይ ከ6,000 በላይ ማዕቀቦች የጣሉባት ሲሆን ሩሲያ የሚያጸፋ እርምጃ በመውሰድ ላይ ትገኛለች። ተመልካቾቻችን፣ የምሽት 1 ሰዓት ዜናዎቻችን ይህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። መልካም ምሽት።